ልትሄጂ ነው? ወዴ ልትሄጂ ነው? ያራዳ ልጅ ግን እጅሽ ወድቀሽ ነው? ወድቀሽ ነው? በእውነት ይመችሽ። በቃ ይመችሽ። ቀዝቀዝ።
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከዛ በፊት ግን በባለፈው ቪዲዮ ቃል በገባሁላችሁ መሰረት የዚህ ቪዲዮ መጨረሻ ላይ ሶስት ምርጥ ምርጥ የዩቲዩብ ቻናሎችን አስተዋውቅላችኋለሁ። የዛሬን ቪዲዮ እንግዲህ like ማድረጋችሁን እንዳትረሱ። ይህ ለእናንተ ምንም ነው፣ ለእኔ ግን ይጠቅመኛል። ስለዚህ ሁላችሁም ቪዲዮ like ማድረግ ትጀምራላችሁ። Peace።
አንቺ አበሻ ነሽ።
አባቴ አሜሪካዊ ነው፣ እናቴ ደግሞ ኢትዮጵያዊ ናት።
ኦ፣ አባትሽ አሜሪካዊ ነው እንዴ? እኔ ያደግኩበት ዳይፐር ስሙ ምን ይመስልሻል?
የሽንት ጨርቅ።
አውራ መንገድ ምንድን ነው?
ወንዶች ብቻ የሚራመዱበት መንገድ።
ወንዶች ብቻ የሚሄዱበት መንገድ። ቀትር ምንድን ነው?
ቀን።
ቀትረ ቀላልስ?
ይህ ፀሐይ የሌለበት ቀን።
ውሃ አጣጭ ምንድን ነው?
አሁን እኔ እየጠጣው ነው ውሃ አይደለ? አንተም ደግሞ ከኔ ውሃ ወስደህ ደግሞ።
ሁሉ ሀገርሽ ምንድን ነው?
በቃ በየቦታው ትዞሪያለሽ ማለት ነው።
ቤት ሰርሳሪ ምንድን ነው?
መሐንዲስ።
አይደለም፣ መሐንዲስ። ሞት ቀማሽ ምንድን ነው?
አንድ ሰው ሞቶ ትንፋሽ ሲገኝበት ይነሳል።
ማን ልበል? ተስፋዬ፣ አንድ ጥያቄ ልጠይቅ ነው። ሀሁ ሂ ሃ ሄ ሀ ሆ ፊደሉን ትቆጥረዋለህ? ቁጠርልኝ እስቲ።
ሀ ሁ ሂ ሃ ሄ ህ ሆ።
ከዛ ወደ ኋላ ተመለስ፣ ተመለስ ወደ ኋላ።
ሆ ብዬ ነው የምጀምረው።
አዎ ጀምር፣ ግድ የለም።
እኔ ሆ ስል አንተ ቀጥሎ ካልክልኝ።
አይ ተመለሰው፣ ግድ የለም። አንተ ግን ከሀ ጀምር አሁን።
ሀ ሁ ሂ ሃ ሄ ህ ሆ።
ተመለስ።
አላስተማሩንም።
ትክክል አይደለም። ስለዚህ ከፈለክ ሌላም ጊዜ እንደገና እድል እሰጥሃለሁ።
አሁን ለምን እኔም እንደውም
ይሄ አሁን አለን ምናምን እያልክ በደፈናው ማለፍ
አይ እዚህ ጋር በ tab ቁጭ አድርገን እነዚህ ንግግሮች ምንድን ናቸው ብለን ልናወራ ፈቃደኛ ስለሆንክ ክርክር እንዲያው
ምንም ግድ የለኝም። ሌላ እድል እሰጥሃለሁ ለ audience ኦችህ ክብር ስል።
አድማጭ ተመልካቾቻችን
ለአንተ አይደለ፣ አንተ ሰነፍ ጋዜጠኛ ነህ። ከይቅርታ ጋር አልሰራህም በደንብ።
እኔ ሰነፍ ነኝ።
ምክንያቱም ጥያቄ ከመጠየቅ በፊት investigate አድርገህ መምጣት ነበረብህ። አላረክም፣ ችግር የለውም። ከዚህ በኋላ አለኝ ብለህ ስታምን ፈቃደኛ ነኝ ለተመልካቾች ክብር ስል መጥቼ አብራራለሁ። አሁን በምትለው መንገድ ያወራሁት ካለ።
አድማጭ ተመልካቾቻችን፣ እኔ ሰነፍ እንዳልሆንኩኝ በብዙ መረጃ አቅርቤ ከሰለሞን ጋር challenge አደርጋለሁ።
ችግር የለውም።
እኔ ሰነፍ ነህ ስላልከኝ ሰነፍ ብዬ አልቀበልም።
ይቅርታ ለሱ ለአባባሌ ያው ግልጽ ስለሆንኩ ሰነፍ ማለት ያው ስራውን በደንብ ያልሰራ ነው።
አይ ችግር የለውም። አይ no፣ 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 እቀበላለሁ። ግን አለመሆኔን ለማሳየት እነዚህ ማብራሪያ የሚፈልጉ ሀሳቦች ሲያመጣ
Still ሰነፍ ነህ። ተጎትጉቶማ ሌላ ቀንማ ሰነፍም ይሰራል።
ተመልካቾቻችን እንግዲህ ከሰለሞን ጋር የወደ ወዳችን እየተጫወትን ነው።
ለነጻነቴ ይቅርታ።
አይ በጣም ይሄ እኮ ነው የሚያስፈልገው፣ እውነትን መናገር ነው እንጂ የሚያስፈልገው።
Thank you.
ለሌላ ዘዴ ልታልፈኝ ትችል ነበረ።
አሁን ነው፣ አሁን ነው፣ አሁን ይሮሰታል፣ አሁን ይሮሰታል።
እኔ የምልህ ዳኒ፣ ምነው አፈላ አፈላ አፈላ።
ይሮሰት። አፈላ። አፍላላ። እኔ እኮ ጥረቱ ራሱ እርግብ ይጋል። ይሄ ልጅ እኮ
ተሳስቶ እየተራመደ አልጋ ስር ይገባል።
እኔ መርዬ ዳኒን ከሚወልዱ ፋዘርየው አጠር ያለች መድብል ቢያሳትሙ ነው የሚሻለው።
ዳኒ መድብል። ስማ፣ እኔ ግን ያሳዝነኛል ዳኒ።
እንዴት?
ከእንቅልፉ እኮ አይነሳም።
እንዴት?
ቀና ነው የሚለው። አባ ቀና።
ዳንኤል እኮ አልነበረም ስሙ። አጠር ከማሉ የተነሳ ዳንቴል ነበር ስሙ። እቺ ሶፋ ላይ የምትደረገው ዳንቴል።
አንተ ዳንቴል።
ዳንኤል። አምባሻ አምባሻ ከፈር ያድርጉ።
ስማ።
Roast ነው ይኸውልህ።
ዳኒ እግሩን ሲያስጠርግ፣ ጫማውን ሲያስጠርግ እግሩን እንዲሰቅሎ እኮ ነው።
ባሌ dancer። ኧረ ዳጊ ይብቃት፣ ያለቅሳል፣ ያለቅሳል።
እንጨምራለን፣ አታፍሉ።
ያለቅሳል።
እንዴ ቻው በቃ።
ፕሮግራሙ ከተላለፈ በኋላ ሄደህ ነበር ትምህርት ቤት?
አልሄድኩም።
አልሄድክም? እየደወለልህ ሰው አለ? አየነው ብለህ ምን አለ?
እንዳለ ጮኸብህ ምናምን።
እንዳለ ጮኸብህ አሉ። ምንም አልመለስክም ነበር እንዴ?
ቀይ ነው እንዳለ።
እንዳለ። እና አሁን ትምህርት ቤት ስትሄድ ይለዋል። ከጥበቃው ጀምሮ
ዛሬ ሁሉንም ይመልሳል።
ዛሬ ሁሉንም ይመልሳል። እሺ ኤፍሬም፣ አንዲት ሴት ካገባች በኋላ ምን ትቀይራለች? አቋም። እነሱ ጋር ስትመጪ ቀጭን ነበርሽ እንዴ? ጥርስ ባይኖር እንኳን ልትበላው የምትችለው የምግብ አይነት ጥቀስ። ሞኮሮኒ። ትምህርት ቤት አትሄጂም። ፖሊስ ጋር ለምን ልትደውል ትችላለህ? ለመኪና አደጋ። ክፉ ቤት አከራይ ምን ያደርጋል? ድምፅ ቀንሱ ይላል።
ደገምኩት ማለት
ፕሮግራሙ ተደግሞ ተደግሞ እኮ ነው።
ትምህርት ቤት እንግዲህ ከመማሪያነት አልፎ ወደ መደባደቢያ ቦታ እየተቀየረ ይመስላል። ሴቶች ተማሪዎቻችን እየተደባደቡ ነው። እስኪ አንድ ያገኘሁትን ቪዲዮ እንመልከት። ምንም ማድረግ አይቻልም፣ ጊዜው ነው ብለን እንለፈው። ሌላም አንድ ያገኘሁት ቪዲዮ አለ። እሱም class ውስጥ አስተማሪ እያስተማረ ነው፣ ግን አስተማሪ የሚያስተምር አይመስልም። ተማሪዎች class ውስጥ ይሯረጣሉ ምናምን ነገር። እስኪ ቪዲዮ እንመልከት።
ይህ እንደምታዩት ICT አስተማሪ ነው፣ እያስተማረ ይገኛል። ተማሪዎች ይኸው አንድ የሚማር ተማሪ የለም። ይኸው አንድ አንድ።
ዛሬ እስካይኔ ባጣሽ፣ ዛሬስ ድንገት በማርፈድ፣ ዛሬስ ላምባዬን አንስቼ ወጣሁኝ ወጣው ልፈልግሽ፣ ዛሬስ ወጣው ልፈልግሽ፣ በቀን መብራት ይዤ ተቆጠርኩኝ ድጅል፣ እኔስ ባንቺ ጉዳይ ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መንጋቱ ስለምኔ ወይ ከጨዋታሽ መሃል የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ፣ በምድር ዳር አትቅሪ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል፣ በወግ ያልነኩትን።
እንደነዚህ አይነቶቹ እንግዲህ ቤት ውስጥ ተደብቀው ነው በእነ እንትና ጆሮአችን እየደማ ያለው። ስም አልጠራውም፣ በኋላ ደግሞ ሰው ጋር እንዳታጋጩ።
አረንጓዴ ጫላይን ገብቷል።
ሴቶች እንግዲህ ወዴት እያመራችሁ እንደሆነ እኛ አናቅም። ልቦና ይስጣችሁ። አሁን እቺ ልጅ ነገ ላይ ትዳር ትመሰርታለች፣ ልጆች ይኖሯታል። በዛ ሰዓት ግን ልጆቿ ይህንን ቪዲዮ ሲያዩ ምን ሊፈጠር እንደሚችል እስኪ እናንተ አስቡ እና እንደዚህ አይነት ነገር public ከማድረጋችሁ በፊት ነገ ላይ የሚመጣባችሁን ችግር እየተገነዘባችሁ
ጨለመ እመ ብዙኃን ድንግል ማርያም።
አይቀርባትም እንዴ?
ትንፋሼ ቀጥል ይል ነው ትጠየቃላችሁ። ወይኔ ድንግል ማርያም። እኔ ልሸና ነው።
እኔ ልሸና ነው።
እኔ ላብያ
ላሳይህ እዚች ጋር።
አሁን የመዝናኛ
የሚገርም ነገር ይኸውልህ ግራፊክሶቹ እነዚህ ናቸው። ያው መጥረቢያ ጋር part ደርሳለች። ትንሽ የመቀጥቀጥ ባህሪ ያላት እዚህ ጋር እናደርጋታለን።
ኧረ እኔ ከትፈኝ የሆነ ማሽን ላይ አምጥተህ እያላል።
ትንሽ ቀና በይ፣ ቀና ያ።
ቀና በይ እምብዬ። ወይ ናና ተጫወተች። ትንሱ አቤት ያዝ ይቅርብህ፣ ማርያምን ይቅርብህ። ወይ ኧረ ላባ ጠብቀኝ። ወይኔ እመብርሃን ወይኔ።
አውጣላት።
በስመ አብ ወወልድ ወመንፈስ ቅዱስ።
ወዴት ልትሄጂ ነው? ወዴት ልትሄጂ ነው? ያራዳ ግን እጅሽ ወድቀሽ ነው? ወድቀሽ ነው? በእውነት ይመችሽ። በቃ ይመችሽ። ቀዝቀዝ እያረግሽ ደግሞ ፀሐዩ እኮ አዛ ነው እ ይመችሽ ያራዳ ልጅ። በቃ ንጠሪ።
አይ ቆንጆ እወድሻለሁ።
ምኑ ላይ ነው መሳም የፈለግ እኮ? ምኑ ላይ እንዲህ በዚህ በኮሮና እንዲህ ደግሞ ጎል ጥርስ ነሽ እንዴ? በቃ ይመችሽ።
ቤተሰቦች፣ እንግዲህ የዛሬው ቪዲዮያችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። ቅድም እንደነገርኳችሁ እንግዲህ ዛሬ ሶስት የዩቲዩብ ቻናሎችን አስተዋውቃለሁ። የመጀመሪያው ናሁታ ቲዩብ ይባላል። ናሁታ ቲዩብ የተለያዩ የመንገድ ላይ አዝናኝ ጥያቄዎችን እንዲሁም አዝናኝና አስተማሪ የሆኑ prank ቪዲዮችን የሚሰራላችሁ የዩቲዩብ ቻናል ነው። የቻናሉ link description box ላይ ወይም ደግሞ የ comment መጀመሪያ ላይ አስቀምጥላችኋለሁ። ሁለተኛው ሀቢብ ሚዲያ ይባላል። ሀቢብ ሚዲያም reaction ቪዲዮዎችን ነው የሚሰራው። ተጨማሪ መዝናኛ ይሆናችኋል። የእሱንም የቻናል link የ comment መጀመሪያ ላይ ወይም ደግሞ description box ላይ አስቀምጥላችኋለሁ። ሶስተኛው እንግዲህ ኤፋ ቲዩብ ይባላል። ኤፋ ቲዩብም የተለያዩ የዩቲዩብ ትምህርቶችን የሚያካፍላችሁ እንዲሁም የኦንላይን ስራዎችን ማግኘት ከፈለጋችሁ ኤፋ ቲዩብ አለሁላችሁ ይላል። የኤፋ ቲዩብንም እንግዲህ የቻናሉ link የ comment መጀመሪያ ላይ እንዲሁም description box ላይ አስቀምጥላችኋለሁ። እየገባችሁ subscribe አድርጓቸው። ሌሎቻችሁም እንግዲህ ቻናላችሁን ማስተዋወቅ የምትፈልጉ አዳዲስ ዩቲዩበሮች እንዲሁም አሪፍ አሪፍ ቪዲዮ እየሰራችሁ አልታይ ያላችሁ ዩቲዩበሮች ካላችሁ ከታች በማስቀምጥላችሁ የኢንስታግራም አድራሻ እየገባችሁ ልታናግሩኝ ትችላላችሁ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።